ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የእሳት አደጋ ኢንሹራንስ አገልግሎት ግንዛቤ ማጣት ዜጎችን ለከፍተኛ ጉዳት እየዳረገ መሆኑ የኢንሹራንስ ባለሙያዎች ገለጹ። ለፓርላማ የቀረበው የንብረት ታክስ ረቂቅ ሕግ የህብረተሰቡን ኑሮ የሚያመሰቃቅል መሆኑን የምክር ቤት አባላት ገለጹ። የስነ ምግባር ጥሰት የፈጸሙ 20 አመራርና ሰራተኞች ላይ እርምጃ መወሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ወደ ውጭ ስናልፍ በደቡብ ሱዳን ምዕራባዊ ኢኳቶሪያ ግዛት ታጣቂዎች ባነሱት ግጭት በሺዎች የሚቆጠሩ ሰዎች መሰደዳቸው ተሰማ። ደቡብ ኮሪያ ከባድ የአውሮፕላን አደጋ ከተከሰተ በኋላ የአየር ደህንነት ምርመራ እንዲደረግ አዘዘች። ወደ ቀዳሚ ዜናችን እንለፍ። የእሳት አደጋ ኢንሹራንስ አገልግሎት ግንዛቤ ማጣት ዜጎችን ለከፍተኛ ጉዳት እየዳረገ መሆኑን የኢንሹራንስ ባለሙያዎች ገለጹ። ከቅርብ ጊዜ ወዲህ እየተባባሰ የመጣው የእሳት አደጋ በንብረትና በሰዎች ላይ የሚያስከትለው ችግር ከባድ እየሆነ መጥቷል። በንብረት ላይ በሚደርስ የእሳት አደጋ ከፍተኛ የገንዘብ መጠን ያላቸው ንብረቶች መውደማቸው በመርካቶና በተለያዩ አካባቢዎች የደረሱት የእሳት አደጋዎች የቅርብ ጊዜ ማሳያ ናቸው። ይህን ተከትሎ የኢንሹራንስ ባለሙያዎች በሚሰጧቸው አስተያየቶች አብዛኛውን ባለንብረት ስለ እሳት አደጋ ኢንሹራንስ ይህ ነው የሚባል እውቀት የሌለው በመሆኑ ከንብረት መውደም በዘለለ ለማንሰራራት ከፍተኛ ችግር ውስጥ እንደሚገቡ አስረድተዋል። የኢንሹራንስ ኩባንያዎችም ስለ አገልግሎቱ መረጃዎችን በግልጽ ከማስረዳትና ከማስተዋወቅ አንጻር ክፍተት እንዳለባቸው የሚያነሱት ባለሙያዎቹ፣ ይህ ደግሞ ከእሳት አደጋ ኢንሹራንስ ጋር በተገናኘ እዚህ ግባ የሚባል ግንዛቤ በመድህን ሰጪዎቹ በኩልም ባለመኖሩ እንደሆነ ጠቁመዋል። የእሳት አደጋ መድህን አገልግሎት በኢትዮጵያ የመድህን ዘርፍ እውቅና ከተሰጣቸው ውስጥ አንዱ ቢሆንም በተገቢው ሁኔታ አገልግሎት ስላለመስጠቱ ተደጋግሞ ይነገራል። የእሳት አደጋ ኢንሹራንስ እንደ ማንኛውም የኢንሹራንስ አገልግሎት የሚሰጥ ሲሆን እንደ ግለሰብ ኢንሹራንስ በሚገባበት የንብረት መጠን የተለያየ የክፍያ ሂደት እንደሚኖረው ተመላክቷል። ለፓርላማ የቀረበው የንብረት ታክስ ረቂቅ ሕግ የህብረተሰቡን ኑሮ የሚያመሰቃቅል መሆኑን የምክር ቤት አባላት ገለጹ። የቀረበው የታክስ ምጣኔ የተጋነነና የህዝቡን የመክፈል አቅም ግምት ውስጥ ያላስገባ ነው፣ እንዲሁም ህዝቡን በጉዳይ ላይ ያላወያየ ነው የሚሉ ጠንካራ ትችቶች ከህዝብ ተወካዮች ምክር ቤት አባላት ተነስተዋል። የምክር ቤቱ አባላት አክሎም የንብረት ታክስ ክፍያ በየዓመቱ ጭማሪ ይደረጋል ተብሎ መቅረቡ አስፈሪ እንደሆነባቸው ተናግረዋል። ሀብታሙ አያሌው ተጨማሪ አላት።
ከተሞች ለዓመታዊ የልማት ወጪዎቻቸውና ፍላጎታቸው ሀብት እንዲያመነጩበት በሚል እሳቤ ተዘጋጅቶ ለአስፈጻሚ የመንግስት አካል ለህግ አውጪው የተላከው የንብረት ታክስ ረቂቅ አዋጅ የህብረተሰቡን ኑሮ የሚያመሰቃቅል ነው ተብሎ በህዝብ ተወካዮች ምክር ቤት አባላት ጠንካራ ትችት ገጥሞታል። ትችቱ የቀረበው የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከመንግስት ረዳት ተጠሪ ሚኒስቴር ጋር በመሆን ታህሳስ 17 ቀን 2017 ዓ.ም ከአባላቱ ጋር በረቂቁ ዙሪያ ሲወያይ ነው። ረቂቁን በተመለከተ አስተያየት የሰጡት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ በአዲስ አበባ ከተማ አስተዳደር በሚገባ ሳይታቀዱ የተሰሩ መንገዶች ፈርሰው እንደገና ሲሰሩ መመልከታቸውና ይህ አይነት የልማት እሳቤ በህዝቡ ኪሳራ የሚተገበር መሆን የለበትም ብለዋል። በተጨማሪም ለከተማ አስተዳደሮች የንብረት ታክስ ምጣኔ እንዲጥሉ ኃላፊነትና እድል መስጠት ከተሞች እየተነሱ ፍትሐዊ ያልሆነ ታክስ ህዝብ ላይ እየጣሉ ለብዝበዛ ይዳረጋሉ ሲሉም ተናግረዋል። በረቂቅ አዋጁ እንደተብራራው በስራ ላይ ያለው የቦታ ኪራይና የቤት ታክስ ስርዓት በፍጥነት እየጨመረ ያለው የከተማዋ ነዋሪ ህዝብ የአገልግሎትና የመገልገል ቦታዎች ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨትም ትልም ተይዟል። በከተማ ቦታ መጠቀሚያ መብት ላይ የሚጣል ታክስ በከተማ ቦታ ላይ በተደረጉ ማሻሻያዎችና በከተማ ቤት ባለቤትነት ላይ የሚጣል በሚልም በረቂቁ ተመላክቷል። ምክር ቤቱ በጠራው ውይይትም የተገኙት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በሰጡት አስተያየት ታክስ ማን ላይ ነው እየጣልን ያለ ነው? ታክስ ፍትሐዊ በሆነ መንገድ ሀብት የምናከፋፍልበት ነው። ከፍተኛ ገቢ ወይም የሀብት መጠን ካላቸው ዜጎች በመሰብሰብ ድሃውን የምንደጉምበት አሰራር ነው ሲሉ ተደምጠዋል። ይህንን መርህ መጠበቅ ደግሞ ግድ ይመስለኛልም ሲሉ አጽንኦት ሰጥተዋል። በእኛ ሀገር ግን አብዛኛው ታክስ የምንጥለው ዝቅተኛ ገቢ ባለው ሰው ነው፣ በአብዛኛው የከተማዋ ነዋሪና የመንግስት ሰራተኛ ላይ ነውም ብለዋል። የግብር አሰባሰቡን የምናሻሽለው በእነዚህ የማህበረሰብ ክፍሎች ላይ ታክስ በማብዛት ነው ወይ? ይልቁንስ ከፍ ያለ መሬትና ህንጻ ያላቸው ላይ ከፍ ያለ ታክስ በመጣል ዝቅተኛ ገቢ ያላቸውን ዜጎች መደጎም አይሻልም ወይ ሲሉም ጠይቀዋል።
በዚህ ረቂቅ አዋጅ መሰረት የሀብት ፍትሐዊነትን ማምጣት እንችላለን ወይ ያሉት አቶ እውነቱ፣ አንዳንድ አዋጆች ለፓርላማው ለሰስ ብለው ጥሩ ሆነው ይቀርቡና ጸድቀው ሲተገበሩ ግን የሚኖራቸው ጫና ከፍተኛ ይሆናል ሲሉም አብራርተዋል።
ትንሽ እንደው እኛ ጋር ቢታይ ጥሩ የሚመስለን፣ ሁላችንም የሚያስጨንቀን ታክስ ማን ላይ ነው እየጣልን ያለ ነው። ታክስ እንግዲህ አንዱ ሀብትን ፍትሐዊ በሆነ መንገድ የምናከፋፍልበት ነው። ከፍተኛ ገቢ ያላቸው ሰዎችና በጣም ከፍተኛ የሀብት መጠን ያላቸው ካላቸው ላይ በመሰብሰብ ድሃውን የምንደጉምበት ነው። በየትኛውም ሀገር በተለይ በበለጸጉት ሀገሮች እንደዚህ ነው ያለውና ይሄን መርህ መጠበቅ ግድ ነው የሚል የሚመስለኝ። በእኛ ሀገር ግን አብዛኛውን ታክስ የምንጥለው ዝቅተኛ ገቢ ካለው ላይ ይሆናል። ለምሳሌ አሁን ይሄንን ብናየው መጠኑና ኋላ ያለውን ነገር ቀስ በኋላ ማነሳው ሆኖ አብዛኛው የመንግስት ሰራተኛው፣ የከተማ ይሄ መካከለኛ ገቢ ያለ መካከለኛ የከተማ ነዋሪው የሚባለው አካባቢ ያሉ ታክሶች ነው የሚበዙት እና እዚህ አካባቢ ታክስ በማብዛት ነው ወይ ታክሱን የምናሻሽለው? ይልቁንስ ከፍ ያለ ህንፃ ያላቸው፣ ከፍ ያለ መሬት ያላቸውን ከፍ ያለ ታክስ በመጣል ዝቅተኛ ገቢ ያላቸው መደጎም አይሻልም ወይ? የሀብት ፍትሐዊነትንስ በዚህ መንገድ ማምጣት እንችላለን ወይ የሚለው ጉዳይ ላይ ትንሽ ማብራሪያ ቢሰጥ ጥሩ ይመስለኛል።
በረቂቁ ላይ በቂ ጥናትና ጥንቃቄ ስለመደረጉና ፍትሐዊ በሆነ መንገድ የተረቀቀ ስለመሆኑና የከተማ ነዋሪዎች በተገቢ ሁኔታ ውይይት ስለማድረጋቸው የጠየቁት አቶ እውነቱ፣ አንድና ሁለት ከተማ አወያየን በሚል የሚመጣው ሪፖርት በቂ ባለመሆኑ ህዝቡ እንዲረዳውና አዎንታዊ በሆነ መንገድ እንዲቀበለው በቂ ውይይት ያስፈልጋል ብለዋል። የቀረበው የታክስ ምጣኔ የተጋነነ ነው፣ የህዝቡን የመክፈል አቅም ግምት ውስጥ ያስገባ ነው ወይ፣ ህዝቡ ተወያይቶበታል ወይ በማለት ጥያቄ ያቀረቡት ደግሞ ወይዘሮ ማህተመ ኃይሌ የተባሉት የምክር ቤቱ አባል ናቸው። ከእጅ ወደ አፍና ዝቅተኛ ገቢ ያለው አብዛኛው ማህበረሰብ ቀርቶ ህንጻ ያላቸው ዜጎችም ሊያስመርር እንደሚችል ተናግረዋል። ሌላኛው የምክር ቤት አባል በሰጡት አስተያየት ረቂቁ የዜጎችን የመክፈል አቅም ያላገናዘበ እንደሆነ ጠቅሰው የንብረት ታክስ አተማመን ግልጽ በሆነ መንገድ የህዝቡን የመክፈል አቅም ያገናዘበ እንዲሆን ጠይቀው በየዓመቱ ጭማሪ ይደረጋል ተብሎ መቅረቡ አስፈሪ እንደሆነባቸው ተናግረዋል።
ይሄ አዋጅ ህዝብ ተወያይቶበታል ወይ ነው ጥያቄ። ከጥናት ባለፈ ህዝቡ ምን ብሏል የሚል ጥያቄ አለኝ። በዛ ላይ percent ኡ አልተጋነነም ወይ? የሀገራችንን ህዝብ majority ውን ከግምት ውስጥ ያስገባ recommendation ነው ወይ የሚል ጥያቄ አለኝ። ለምሳሌ ቆንጆ ቆንጆ ቤት ያላቸው ሰዎች አሉ። ዛሬ senior citizen ሆነው ሊሆን ይችላል። ገቢያቸው ማን ነው ከእጅ ወዳፍ የጡረታ ደሞዝ ስለሚቀነስ እንዴት አድርገው ነው በ25% ስሌት የቤቱ ከዛ በ0.2 and so on and so forth እየተባለ ተገምቶ ክፍያ በአመት ይመስለኛል I think የሚከፍሉት። ሌላው ዝቅተኛ ገቢስ ያለው ይችላሉ? እንደው majority ው የሀገራችን ህዝብ ይሄን afford አድርጎ መክፈል ይችላሉ? ይሄ ከግምት ውስጥ ገብቷልኝ።
የአማራ ብሔራዊ ንቅናቄ አብን አባሉ ዶክተር ደሳለኝ ጫኔ በበኩላቸው ማህበረሰቡ ለተደራራቢ የግብር ጫና መዳረጉን በመግለጽ በተለይ የኤክሳይዝ ታክስ፣ ለተጨማሪ እሴት ታክስና አሁን ደግሞ ለንብረት ታክስ ጫና መጋለጡን ተናግረዋል። በዚህ የታክስ ማሻሻያ በከፍተኛ ሁኔታ የሚጎዳው መካከለኛውና ዝቅተኛ የማህበረሰብ ክፍል በተለይም በሚሊዮን የሚቆጠሩ የመንግስት ሰራተኛ ናቸው ብለዋል። ሰራተኛው ከደሞዙ ከ25 እስከ 35% የገቢ ግብር ከፍሎ በተረፈው ገንዘብ ግዢ በሚፈጽምበት ወቅት ለተጨማሪ እሴት ታክስ፣ ለኤክሳይዝ ታክስና ለሌሎች ተደራራቢ ታክሶች ለሚዳረግ ማህበረሰቡ ለከፍተኛ ችግርና ምሬት እንዳይጋለጥ ስጋት እንዳላቸውም ተናግረዋል። በመሆኑም መንግስት ገቢ መሰብሰብ ያለበት ቢሆንም አሰባሰቡ አቅምን ያገናዘበና ፍትሐዊ ሊሆን እንደሚገባም አሳስበዋል። ዶክተር ደሳለኝ ማህበረሰቡ አሁን ላይ ካለበት አስቸጋሪ ኑሮ ሁኔታ በተጨማሪ የመንግስት እርምጃ የኑሮ ውድነቱን ወደ ከፋ የተወሳሰበ ሁኔታ ውስጥ እንዳይከተውም ስጋት አለኝ ብለዋል።
በእነዚህ ተደራራቢ እያደረግናቸው ባሉ የታክስ ማሻሻያዎች የታክስ rate ኡንም የታክስ base ኡንም ለማስፋት በምንሄድባቸው ስራዎች ግን በከፍተኛ ሁኔታ የምንጎዳው መካከለኛና ዝቅተኛ የማህበረሰብ ክፍል ነው ብዬ አስባለሁ። Civil servant፣ በሚሊዮን የሚቆጠሩ civil servant ኦች አሉ። Every አንደኛ ከአብዛኛው ከ25 እስከ 35% የገቢ ግብር ይከፍላል። እሱን እንትን ከተባለ በኋላ ደግሞ ለሚገዛቸው እያንዳንዱ ነገሮች የተጨማሪ ታክስ ተጨምሮበት ይከፍላል። የኤክሳይዝ ታክስም እንዲሁ የሚያርፈው ከተጠቃሚው ላይ ነው።
እኔ ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጥር ስጋት አለኝ። ገቢ መንግስት በተቻለ መጠን መሰብሰብ አለበት። ግን መሰብሰብ ያለበት fair በሆነ መንገድና የመክፈል አቅምን መሰረት አድርጎ ነው ብዬ አስባለሁና።
በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ሪፎርም ስራ አስኪያጅ ወይዘሮ ዚነት ኢብራሂም ለተነሱ ጥያቄዎችን በሰጡት ምላሽ የንብረት ታክስ ክልሎች በተለያዩ መንገድ ገቢ እየሰበሰቡ መሆኑን፣ ነገር ግን አሰባሰቡ ስርዓት ባለው መንገድ በአገር አቀፍ ደረጃ መመራት ስላለበት ነው ብለዋል። የህዝብ ውይይት መደረጉን በተመለከተ ስለተነሳው ጥያቄ በሰጡት ምላሽም በሀገሪቱ በሚገኙ 2500 ከተሞች በናሙና ከተመረጡ ከተሞች ጋር በህግ አወጣጥ ስርዓት አማካኝነት የተሳተፉ አባላት መኖራቸውን ተናግረዋል።
የስነ ምግባር ጥሰት የፈጸሙ 20 አመራርና ሰራተኞች ላይ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። ተቋሙ ከደንበኞቹ የመጡ ቅሬታዎችን መሰረት አድርጎ ባደረገው ማጣራት በ20 የተቋሙ አመራርና ሰራተኞች ላይ ከጽሁፍ ማስጠንቀቂያ እስከ ደሞዝ ቅጣት የሚደርስ አስተዳደራዊ እርምጃ እንደተወሰደባቸው ተቋሙ ይፋ አድርጓል። እርምጃ የተወሰደባቸው አመራርና ሰራተኞች ከትራንስፎርመር አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል ምክንያት የሆኑ፣ አዳዲስ ደንበኞችን በህገወጥ መንገድ በማስተናገድ ነባር ደንበኞችን ለኃይል መቆራረጥ የዳረጉና አገልግሎቱ ለሚሰጣቸው አገልግሎት ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ ናቸው። በተጠናቀቀው 5 ወራት ውስጥ እርምጃ ከተወሰደባቸው አመራርና ሰራተኞች በተጨማሪ ተቋሙ 60 ቅሬታዎችን ተቀብሎ እያጣራ ሲሆን የስነ ምግባር ጥሰት እንዳይፈጸም የቅድመ መከላከል ስራ ላይ በትኩረት እየተሰራ ነው ተብሏል። የስነ ምግባር ጥሰት እንዳይፈጸም የአሰራር ስርዓቱን የማስከተል፣ የስነ ምግባር መመሪያዎችን የማሻሻልና የግንዛቤ ማስጨበጫ ስራ እየተከናወነ ሲሆን የደንበኞች ቅሬታ አቀራረብ በቴክኖሎጂ የተደገፈ እንዲሆን የሞባይል መተግበሪያና የድረገጽ ማበልጸግ ስራ ተጠናቆ የሙከራ ስራ ላይ ይገኛል። በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለሕዝብ ተወካዮች ምክር ቤት ተመራ። የጋራ መኖሪያ ቤት ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓመተ ምህረት ተመዝጋቢዎች ችግራቸውን በማብራራት ለሕዝብ እንባ ጠባቂ አቤቱታ ያቀረቡ ቢሆንም እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ጥረት አድርጎ ሳይሳካለት ቀርቷል። የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ከአቅሙ በላይ መሆኑን በማብራራት የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ጉዳዩን ለፓርላማው ማስተላለፉን አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ዛሬም መነጋገሪያ ሆኖ ቀጥሏል። የጋራ መኖሪያ ቤት ወይንም ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓመተ ምህረት ተመዝጋቢዎች ችግራቸውን በማብራራት ለሕዝብ እንባ ጠባቂ ተቋም አቤቱታ ያቀረቡ ቢሆንም እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ጥረት አድርጎ ሳይሳካለት ቀርቷል። የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ጉዳዩ ከአቅሙ በላይ መሆኑን በማብራራት የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ጉዳዩን ለፓርላማው ማስተላለፉን አስታውቋል። ማክሰኞ ታህሳስ 15 ቀን 2017 ዓመተ ምህረት በእንባ ጠባቂ ተቋም የተገኙ በ1997 ዓመተ ምህረት ኮንዶሚኒየም ቤቶች ተጠቃሚ ለመሆን ተመዝግበው እስካሁን ጉዳያቸው በእንጥልጥል ካሉ ቤት ፈላጊዎች መካከል አንዱ 20 ዓመታትን ያስቆጠረው ወደ 1000 የሚጠጉ የቤት ባለቤትነት አቤቱታ አቅራቢዎች ጥያቄ ጉዳያቸው ወደ ሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ መመራቱን መግለጻቸውን ሪፖርተር አስነብበዋል። ከሕዝብ እንባ ጠባቂ ተቋም ወደ ፓርላማው ቋሚ ኮሚቴ የተላከው ደብዳቤ ጭብጥ የአመልካቾችን ሀሳብ ማንጸባረቁ ታውቋል። በ14ተኛው ዙር የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ዋዜማ ሁሉም የ1997 ዓመተ ምህረት ተመዝጋቢዎች ቤት ይደርሳቸዋል ቢባልም ቤት ሳይደርሳቸው የቀሩ ብዙዎች መሆናቸውን እንዲሁም የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ለመሸጥ የጨረታ ማስታወቂያ ማውጣቱ ቤት የማግኘት መብታቸውንና ጥቅማቸውን የተጋፋ የመልካም አስተዳደር ችግር ነው በማለት ሕጋዊ ትብብር ይደረግልን ሲሉ ያቀረቡት አቤቱታቸው ተጠቅሶ ቀርበዋል። የቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ዓመተ ምህረት ይፋ ባወጣው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 የመኖሪያ ቤቶችንና 306 የንግድ ሱቆችን ለጨረታ ማቅረቡ የሚታወስ ነው። በ1997 ዓመተ ምህረት ተመዝግበው ከስቱዲዮ እስከ ባለ 3 መኝታ ቤት ድረስ ቤቶችን ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና አጠቃላይ 144 ሚሊዮን 820 ሺ 85.43 ብር መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶችን ለመሸጥ የጀመረውን ሂደት እንዲያሳድግላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸው የሚታወስ ነው። ይህንን ተከትሎም እንባ ጠባቂ ተቋም የአቤቱታ አቅራቢዎችን ዝርዝር ጉዳይ በመግለጽ ኮርፖሬሽኑ ከወራት በፊት ያወጣውንና ያካሄደውን ጨረታ ለመመርመር በተከተለው ሂደት ለቤት ፈላጊዎቹ አቤቱታ ተገቢውን ምላሽ ለመስጠት ያስችለው ዘንድ ነጥቦችን ለይቶ ተጠሪ መስሪያ ቤቱ የአዲስ አበባ ቤቶች ኮርፖሬሽን ማብራሪያ እንዲሰጥ ሁለት ጊዜያት በጽሁፍ ቢጠይቅም ምንም ምላሽ ሊሰጠው አለመቻሉ ታውቋል። ኮርፖሬሽኑ ለሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የላከው ደብዳቤ ስለ ጉዳዩ ያሰፈረው ማብራሪያም የሕዝብ እንባ ጠባቂ ተቋም አስተዳደራዊ በደል ደርሶብናል በማለት የቀረበውን አቤቱታ መነሻ በማድረግ ለተጠሪ መስሪያ ቤቱን ጉዳዩን መርምሮ መፍትሄ ሀሳብ ውሳኔ መስጠት እንዲያስችል አራት ነጥቦችን በመለየት ደብዳቤ የጻፈ መሆኑን እንዲሁም በድጋሚ በሌላ ደብዳቤ ነሐሴ 15 ቀን 2016 ዓመተ ምህረት ለአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ለቤቶች ልማት ኮርፖሬሽን ደብዳቤ ቢጽፍም በተጨማሪም በስልክና በአካል ምላሽ ለማግኘት ጥረት ቢያደርግም ምላሽ ባለመሰጠቱ አቤቱታ ጠያቂዎች ላይ አስተዳደራዊ በደል የደረሰ መሆኑንና ተቋሙም አቤቱታውን መርምሮ የመፍትሄ ሀሳብ ወይንም ውሳኔ ለመስጠት ያስችል ዘንድ መግለጹ ተጠቅሷል። ለፓርላማው ቋሚ ኮሚቴ በተላከው ደብዳቤ ጉዳዩ ከአቅማችን በላይ በመሆኑ በእናንተ በኩል እንዲታይና የመፍትሄ አቅጣጫ እንዲሰጥበት ልከነዋል ማለቱ ታውቋል። የቤት ፈላጊ ቆጣቢ አቤቱታ አቅራቢዎች ጉዳይን በኢፌዴሪ የሕዝብ ተወካዮች ምክር ቤት ቅጥር ግቢ በቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑ በተወካዮቻቸው በኩል እንዲያውቁ መደረጉንም ገልጸዋል። ለ20 ዓመታት እየቆጠቡ የጋራ መኖሪያ ቤቶች ዕጣ ተጠቃሚ ለመሆን ሲጠብቁ የቆዩት ከ900 በላይ የአዲስ አበባ ነዋሪዎች የእንባ ጠባቂ ተቋም በገለጸላቸው የተሳትፎ መብታቸው ለመጠቀም ጉዳያቸውን ለመከታተል ካደራጁት ባለ 17 አባላት ኮሚቴ የተወሰኑት ጉዳያቸውን በስፍራው ተገኝተው እንዲከታተሉ ለማድረግ እያስተባበሩ እንደሆነም አሳውቀዋል። ከአቤቱታ አቅራቢዎቹ የኮሚቴ አባል አንዱ አሁን ጉዳያቸውን ከእንባ ጠባቂ ተቋም ወደ ሕዝብ ተወካዮች ምክር ቤት ስለሄደ ተለዋጭ ማስታወቂያ ካልተለጠፈ በስተቀር እየተመላለስን ልናስቸግራቸው እንደማይገባ ተረድቻለሁ። በመሆኑም ሁሉም አቤቱታ አቅራቢ ይህንን ተግባራዊ እንዲያደርግ ምክረ ሀሳብ ቀርበዋል። ስለ ጉዳያቸው በተቋሙ በኩል መድረስ የቻለበትን ደረጃ ገልጸዋል። የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በዚህ ዓመት መጀመሪያ ከተለያዩ የህብረተሰብ ተወካዮች ጋር በነበራቸው ውይይት ባደረጉት ንግግር ከዚህ በፊት በ2015 ዓመተ ምህረት በተላለፉ ቤቶች የ1997 ዓመተ ምህረት ቆጣቢዎች ሁሉም ዕጣ እንደወጣላቸው መደረጉንና ለተመዘገቡት ሁሉ ቤት ተሰጥቶ መጠናቀቁን ገልጸው ነበር።
አየር መንገዱ ወደ ላሊበላና ጎንደር ከተሞች ከመደበኛው ተጨማሪ በረራዎች አዘጋጀ። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓል ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ ተጨማሪ በረራዎችን ማዘጋጀቱን አስታወቀ። በዓላቱ እንደ ወትሮ ሁሉ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁንም ነው አየር መንገዱ በማህበራዊ ትስስር ገጹ ያስታወቀው። በዓላቱ ከሃይማኖታዊ ይዞታቸው ባለፈ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብሏል።
እነዚህ በተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ በተጨማሪ በረራዎቹ ላይ ብቻ እንደሚያደርግም ነው የገለጸው። የሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚያደርጉትን መደበኛ በረራዎች የማይመለከት መሆኑንም አየር መንገዱ አስገንዝቧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በደቡብ ሱዳን ምዕራባዊ ኢኳቶሪያል ግዛት ታጣቂዎች ባነሱት ግጭት በሺዎች የሚቆጠሩ ሰዎች መሰደዳቸው ተሰማ። በደቡብ ሱዳን ምዕራባዊ ኢኳቶሪያል ግዛት በሺዎች የሚቆጠሩ ሰዎች በታምቡራ ከተማና በአካባቢው ለሳምንታት የዘለቀውን ሁከት ተከትሎ ቤታቸውን ለቀው ለመሰደድ መገደዳቸውን የተባበሩት መንግስታት ድርጅት አስታውቋል። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ አርብ ዕለት እንዳስታወቀው ከተፈናቃዮቹ መካከል ብዙዎቹ በጊዜያዊ የዩኤን ሚሽን አቅራቢያ መጠለላቸውንና የተፈጠረውን ሁከት ተከትሎ መረጋጋት ወዳለባቸው አካባቢዎች መሰደዳቸውን ገልጿል። ከታምቡራ አካባቢ የተፈናቀሉ ሰዎች በሁከቱ ምክንያት ለ2 ሳምንታት ያህል በጫካ መቆየታቸውን መናገራቸውን አፍሪካ ኒውስ ዘግቧል። ተፈናቃዮቹ በርካቶች በታጣቂዎች መገደላቸውን በመግለጽ ልጆቻቸውን ወደ ተረጋጋ ቦታዎች ለመውሰድ ለመሰደድ ቢዳረጉም የትራንስፖርት አገልግሎት በማጣታቸው ለችግር መጋለጣቸውን ተናግረዋል። የዩኤን ሰላም አስከባሪ ከፍተኛ ወታደራዊ ሹም ኮሎኔል ሻምስ ስቲክ ተልእኮ ሁኔታውን በመከታተል እና ሁከቱን በቁጥጥር ስር ለማድረግ እየሞከረ መሆኑን ገልጿል። በ2024 በ71 ሚሊዮን የህዝብ ቁጥር መጨመሩ ተገለጸ። በነገው ዕለት የፈረንጆቹ አዲስ ዓመት 2025 ሲገባም የዓለም ህዝብ ቁጥር 8.9 ቢሊዮን እንደሚደርስ የአሜሪካ የህዝብ ቆጠራ ቢሮ ይፋ ያደረገው መረጃ ያሳያል። በተገባደደው 2024 የዓለም ህዝብ ቁጥር በ9% አድጓል። ይሁን እንጂ የህዝብ ቁጥር እድገት 75 ሚሊዮን አንጻር ዝቅ ያለ ነው ተብሏል። በጥር 2025 በየሰከንዱ 4.2% ውልደትና 2% እንደሚመዘገብ ተተንብዮአል። አሜሪካ በ2024 የነዋሪዎቿ ቁጥር በ2.6 ሚሊዮን ጨምሮ በ2025 መግቢያ ዕለት አጠቃላይ የህዝብ ብዛቷ 341 ሚሊዮን ይደርሳል ብሏል ቢሮ። በጥር ወር 2025 በአሜሪካ በየ9 ሰከንዱ አንድ ህፃን ይወለዳል። በየ9.5 ሰከንዱ አንድ ሰው ይሞታል። በየ23.2 ሰከንዱ ወደ አሜሪካ አንድ ስደተኛ ይገባል ያለው የሀገሪቱ የህዝብ ቆጠራ ቢሮ የውልደት ሞትና ስደተኛ ምጣኔው ድምር በየ21.2 ሰከንዱ የሀገሪቱን ህዝብ ቁጥር በአንድ እንደሚጨምር እንደሚያደርግ ጠቅሷል። ወርልድ ሜትር ያወጣው መረጃ እንደሚያሳየው ህንድ በ2024 በህዝብ ቁጥሯ ላይ 13 ሚሊየን ጨምራ ቀዳሚነቷን አስቀጥላለች። የሀገሪቱ ህዝብ ቁጥር በ2025 1.46 ቢሊዮን እንደሚደርስም ተተንብዮአል። በመጨረሻም ደቡብ ኮሪያ ከባድ የአውሮፕላን አደጋ ከተከሰተ በኋላ የአየር ደህንነት ምርመራ እንዲደረግ አዘዘች። የደቡብ ኮሪያ ተጠባባቂ መሪ በደረሰው አስከፊ የአውሮፕላን አደጋ የ179 ሰዎች ሕይወት ካለፈ ከአንድ ቀን በኋላ የሀገሪቱን አጠቃላይ የአየር መንገድ ስራዎች ድንገተኛ የደህንነት ፍተሻ እንዲደረግ አዟል። የደቡብ ኮሪያ ተጠባባቂው ፕሬዝዳንት ቾይ ሳንግሞክ የችግሩን መርማሪዎች ግኝታቸውን ለሟች ቤተሰቦች በፍጥነት እንዲገልጹ ጠይቀዋል። እሁድ ዕለት ከተከሰተው አደገኛ አደጋ በኋላ ቦይንግ ከጄጁ አየር መንገድ ጋር እንደተገናኘና እነሱን ለመደገፍ ዝግጁ መሆኑን ገልጿል።
በደቡብ ኮሪያ እሁድ ዕለት በበረራ ቁጥር 7C 2216 የተሳፈሩት 179 መንገደኞች ሕይወታቸው ማለፉን ዮንሃፕ የዜና ወኪል ዘግቧል። ከሟቾቹ መካከል ሁለቱ የታይላንድ ዜጎች ሲሆኑ የተቀሩት ደግሞ የኮሪያ ዜጋ ያላቸው መሆናቸው ተነግሯል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።